ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ እኔ ያለሁ ወሊላሂ አልሐምድ። ውድ ቤተሰቦቼ እንደተለመደው like፣ share፣ subscribe እያደረጋችሁ ወደ ቻናሉ እንድትቀላቀሉ በትህትና ጠይቃችኋለሁ። ትረካዬን ከጀመርኩበት እቀጥላለሁ። እሺ፣ ነፍሰ ጡሯ የነበረችው ትንሿ ራሂል ምጥ አስቸግሯት ብዙ ካስጨነቃት በኋላ ቢንያሚን የተባለ ልጅ ተገላግላ ለራሷም ዱንያን ተገላገለቻት። ያዕቆብም አለይሂ ሰላም ባለቤቱን መንገድ ላይ ቀብሮ ሐዘኑን ታቅፎ ወደ አባቱ ጉዞ ቀጠለ። ከአባቱ ጋር ተገናኝቶ ከነአን ምድር ሀብሩን በምትባል ኢብራሂም አለይሂ ሰላም በሚኖርባት አካባቢ መኖር ጀመረ። ኢስሐቅ አለይሂ ሰላም እርጅና ተጫጭኖትም ስለነበረ ጌታው የጻፈለትን 180 ዓመት ካጠናቀቀ በኋላ ነፍሱን ለጌታው አስረከበ። አሁን የያዕቆብን አንድ ጊዜ ያዝ ላድርገውና ወደ ኋላ ልመልሳችሁ። ያዕቆብን ሳንጨርስ ሉጥ ጋር ልመልሳችሁ። ምክንያቱም ከያዕቆብ በኋላ የዩሱፍ ትረካን የሚቀጥለው ማለት ነው። ሉጥ የኢብራሂም አለይሂ ሰላም የወንድም ልጅ ሲሆን የኢብራሂም ጥሪ የተቀበለ ብቸኛ ወንድ ነው። ኢብራሂም አለይሂ ሰላም ወደ ግብጽ ስደት ሲያደርጉ ሉጥ አለይሂ ሰላምን ሶደም ወደሚባል ከተማ ልኮት ነበር። ሶደም ማለት ወንጀል እንደ ጽድቅ የሚታይበት የሙጅሪሞች መጠራቀሚያ፣ ሴትን የማይፈልጉ የተመሳሳይ ጾታ ግንኙነት የሚፈጽሙባት፣ ለማውራት ሁላ የሚዘገንን ወንጀሎች የሚተገበርባት ጸያፍ ከተማ ናት። እዛች ከተማ ነው እንግዲህ ሉጥ ወደ አላህ ሊጣራ የገባው። ይህ ሲመለከት ይህንን ጸያፍ ነገር እንዲያቆሙ አላህንም በብቸኝነት እንዲያመልኩ ጥሪ ያረገላቸው። ሉጥ አለይሂ ሰላም ምንም እንኳን በለዘብተኝነት ጥሪ ቢያረግላቸውም ጥመትና አመፀኝነት እንጂ ምንም አልጨመረላቸውም ነበር። አላህ ያዘንላቸው ሲቀሩ ይልቁንስ ጥሪ ባረገላቸው ቁጥር የግድያ፣ የወገራ ዛቻና ከሀገሪቱ ሊያስወጡት እንደሚችሉ ይዝቱበት ነበር። በርካታ ዓመታትን ወደ አላህ ተጣርቶ ምንም ለውጥ ባለማየቱ አላህንም ጌታዬ፣ ህዝቦቼ ባስተባበሉኝ ነገር ላይ አንተ እርዳኝ በማለት ተማጸነ። እነሱ ምላሻቸው አንተ እውነተኛ ከሆንክ የአላህን ቅጣት አውርድብን ነበር የሚሉት። አሁን ነገሩ ሊቋጭ ነው። አላህም ስብሓኑ ወተዓላ ማንነቱን ሊያሳያቸውና ባለፈው ትምህርታችን የሆነ መልእክት መጥተው ከኢብራሂም ጋር ልጅ እንደሚወልድ አበሰሩት። ከዚያ ሉጥ ጋር ሊሄዱ ነው ብለን ነበር። አዎ ብለናል። እሺ፣ ከዚያ እነዚህ መላእክት በጣም የሚያምር ወጣቶች ተመስለው ሶዶምን ከተማ ገቡ። እዚች ከተማ ሲገቡ መግሪብ አካባቢ ነበር እና መንገድ ላይ ሉጥ ይመለከታቸውና ተከትሎ መጥቶ እቤቱ አስገባቸው። ምክንያቱም የከተማው ሕዝብ እኒህን ወጣቶች ካያቸው ግብረ ሰዶማ ይፈጽሙባቸዋል በማለት ስጋት ነበረው። የከተማው ሕዝብ ሉጥን ምንም አይነት እንግዳ እንዳይቀበል ስላስጠነቀቁትም ሉጥ እንግዶቹን ካስገባቸው በኋላ እንዴት ላድናቸው በማለት በጣም ተጨነቀ። በዚህ መሃል ሙጅሪሟ የሆነችው የሉጥ ባለቤት ቀስ ብላ ከቤት በመውጣት ለከተማው ሕዝብ ሉጥ ቆንጆ ቆንጆ ወጣቶች እቤቱ ደብቋል አለቻቸው። ሕዝቡም ግር ብሎ የሉጥን ቤት ከበበ።
ሉጥም ሊያናግሯቸው ወጣና በለስላሳ አንደበት ይለማመጣቸው ጀመር። ምንም ምናልባት የአንዱ ልብ ያዝናል በማለት። በመጨረሻም ከፈለጋችሁ እነዚህን ሴት ልጆቼን አግቡ፣ እነሱ ለእናንተ ንጹሕም ሀላልም ናቸው፣ አላህንም ፍሩ፣ እንግዶችንም አታዋርዱብኝ በማለት ይማጸን ነበር። ይህ ሁሉ ሲሆን ህዝቡ እንዳይገቡ እንግዶቹ ላይ በሩን ዘግቶባቸው ነበር የሚከራከረው። በዚህም አጋጣሚ በሩን ለመስበር የሚታገልም ነበር። ይህን የሉጥ ሁኔታ እንግልት የተመለከቱ በወጣቶች የተመሰሉ መላእክት ሉጥን ጠሩትና ሁሉንም ነገር ግልጽ አረጉለት። መላእክቱ መሆናቸውንም አክለው ነገሩት። እነሱም ጅብሪል፣ ሚካኤል፣ እስራፌል ነበሩ። በመጨረሻም ይህችን ከተማ ሊያጠፉ እንደሆነና ሉጥና ቤተሰቦቹን ተከታዮቹን ሰብስቦ ሱቢሕ ሰዓት ከተማይቱን ለቆ እንዲወጣ አዘዙት። በዚህ ሁኔታ ላይ ሉጥ እንግዶቹን እያወራ ሳለ ህዝቡ በሩን ሊገነጥር ተቃረበ። በዛን ጊዜ ጅብሪል አላህ ስብሓነ ወተዓላን አስፈቀደና አንድ ጊዜ በሩን ከፍቶ በመውጣት በክንፉ ፊት ፊታቸውን ክፉኛ መታቸው። አይኖቻቸውም እዛው መፍሰስ ጀመሩ። ጠዋት ሲነጋ ሉጥን እንደሚገሉት እየዛቱ ሁሉም ከበሩ እየተተራመሱ ሄዱ። ከዛም ሉጥ መላእክቱን መቼ ነው እነዚህን ህዝቦች የምታጠፉት አሏቸው። እነሱም ሱቤህ ላይ ነው አሉት። ሉጥም አሁን ብታጠፏቸው ሲላቸው መላእክቱም ሱቤህ ቅርብ አይደል እንዴ አሉት። በነጋታው ሉጥ ተከታዮቹን ቤተሰቦቹንና አመፀኛዋ ሚስቱን ይዞ ከመቅሰፍቱ ሽሽት ከከተማይቱ መውጣት ጀመሩ። ሲወጡም ለተከታዮቻቸው በከተማይቱ የሚወርደውን መቅሰፍት ማንም ዞሮ ማየት እንደሌለበት አስጠንቅቀው ተናገሩ። አሁን ጉዞ ጀምረዋል። መላእክቱ እዛው ከተማ ውስጥ ናቸው። ሎጥና ተከታዮቻቸው ከከተማው ልክ ለቀው እንደወጡ ከወደ ሰማይ በኩል ከፍተኛ ድምፅ ሰሙ። ማንም ወደ ከተማዋ እንዳይዞር ማስጠንቀቂያ ስለተሰጠ ማንም አልዞረ ነበር። የሎጥ ሚስት ግን ወደ ኋላ በመዞር ወይኔ ወገኔ በማለት ጮኸች። ትልቅ የድንጋይ ፍንጣሪ መጣና እሷን በሁለት ራሷን ለሁለት ከፈለላትና የመቅሰፍቱ ሰለባ ሆነች። አላሁም ስብሓነ ወተዓላ ይህን ዘግናኝ ክስተት ሲተርክ እንዲህ ይላል። ትእዛዛችንም በመጣ ጊዜ የከተማይቱን ላይዋን ከታች አድርገን ገለባበጥናት። ተከታታይ የሆነ የሸክላ ድንጋይ በእርሷ ላይ አዘነብን። ሱረቱል ሁድ። እንዴት አድርጎ እንደገለባበጣቸው ታውቃላችሁ? መጀመሪያ ጅብሪል ክንፉን በከተማይቱ መሬት ውስጥ ዘቅዝቆ አስገባው። ከዚያም የከተማይቱን ከነህንፃዋ ነቅሎ ወደ ሰማይ ከፍ ካረገ በኋላ ገልብጦ ገለበጠና መልሶ ወደ መሬት ተከለው። ሎጥም ዓለይሂ ሰላም ከነተከታዮቻቸው ብዙ ርቀት ተጉዘው ሱኤር በተባለች አካባቢ በመስፈር ይህ ነው ተብሎ በታሪክ መዛግብት እድሜው ባይሰፍርም እዛው ሱኤር ላይ ነፍሱን ለጌታው አስረክቧል። ዓለይሂ ሰላቱ ወሰላም።